እግዚአብሔር ሳሙኤልን እንዲህ አለው፣ ለሳኦል በማዘን የምታለቅስለት እስከ መቼ ነው? በእስራኤል ላይ ንጉሥ ሆኖ ይኖር ዘንድ እኔ እርሱን አልፈለገውም። አሁን ግን የወይራ ዘይት በቀንድ ሞልተህ በመያዝ በቤተልሔም ወደሚኖረው እሴይ ተብሎ ወደሚጠራው ሰው ዘንድ ሂድ። ምክንያቱም እኔ ከእርሱ ልጆች መካከል አንዱን ንጉሥ እንዲሆን መርጫለሁ። ሳሙኤልም ይህንን ለማድረግ እንዴት ይቻለኛል? ምክንያቱም ሳኦል ይህን ቢሰማ ይገድለኛል ሲል ጠየቀው። እግዚአብሔርም እንዲህ ሲል መለሰለት፣ ለእግዚአብሔር መሥዋዕት ለማቅረብ መጥቻለሁ ብለህ ጊደር ይዘህ ሂድ። እሴይንም ወደ መሥዋዕቱ እንዲመጣ ጥራው። እኔም የምታደርገውን ነገር እነግርሃለሁ። እኔ የምነግርህንም ሰው ቀብተህ ታነግሳለህ። ሳሙኤልም እግዚአብሔር ያዘዘውን ለማድረግ ወደ ቤተልሔም ሄደ። እዚያም እንደደረሰ የከተማይቱ መሪዎች በፍርሃት እየተንቀጠቀጡ ወደ ሳሙኤል ቀርበው ባለ ራእይ ሆይ፣ አመጣጥህ ለሰላም ነውን? ሲሉ ጠየቁት። እርሱም አዎ ለሰላም ነው፣ ለእግዚአብሔር መሥዋዕት አቀርብ ዘንድ መጥቻለሁ፣ ሁለንተናችሁን በማንጻት ወደ እኔ ኑ ሲል መለሰላቸው። እሴይና ልጆቹም በሕጉ መሠረት ሁለንተናቸውን እንዲያነጹ በመንገር ወደ መሥዋዕቱ እንዲመጡ ጠራቸው። እዚያም በደረሱ ጊዜ ሳሙኤል ኤልያብ ተብሎ የሚጠራውን የእሴይን ልጅ አይቶ በእግዚአብሔር ፊት የቆመው ይህ ሰው በእርግጥ ለንጉሥነት የተመረጠ ነው ሲል አሰበ። እግዚአብሔር ግን የኤልያብን ቁመት መርዘምና መልከ ቀናነቱን አትይ፣ እኔ እርሱን አልፈለግኩትም። ምክንያቱም እኔ የምፈርደው ሰዎች እንደሚፈርዱት አይደለም። ሰው ውጫዊ መልኩን ያያል፣ እኔ ግን ውስጣዊ ልቡን አያለሁ አለው። ከዛ በኋላ እሴይ አሚናዳብ ተብሎ የሚጠራው ልጁን ወደ ሳሙኤል አመጣለት። ሳሙኤል ግን እግዚአብሔር የኛውንም አልመረጠውም አለ። ቀጥሎም እሴይ ሻማ ተብሎ የሚጠራው ልጁን አመጣ። ሳሙኤል ግን እግዚአብሔር ይህኛውንም አልመረጠም አለ። በዚህ አይነት ሁኔታ እሴይ ሰባቱንም ልጆች አቅርቦ በሳሙኤል ፊት አሳለፋቸው። ሳሙኤልም እሴይን እነሆ ከእነዚህ መካከል እግዚአብሔር አንዱንም አልመረጠም ካለው በኋላ ታዲያ ሌሎች ልጆች የሉህምን ሲል ጠየቀው። እሴይም የሁሉ ታናሽ የሆነ አንድ ልጅ አለ፣ እርሱ ግን ወደ በግ እረኝነት ሄዷል ሲል መለሰለት። ሳሙኤልም እርሱን አስጠርተህ አምጣው፣ እርሱ ሳይመጣ መሥዋዕት አናቀርብም አለው። ስለዚህ እሴይ ልኮ አስጠራው። እርሱ ቀይ፣ መልከ መልካምና ዓይኖቹ የሚያበሩ ጤናማ ወጣት ነበር። እግዚአብሔርም ሳሙኤልን የመረጥኩት ሰው ይህ ነውና እርሱን ቀባው አለው። ሳሙኤልም በወይራ ዘይት የተሞላውን ቀንድ ወስዶ ዳዊትን በወንድሞቹ ፊት ቀባው። ወዲያውኑ የእግዚአብሔር መንፈስ በዳዊት አደረበት። ከዚያን ቀን ጀምሮ ከእርሱ አልተለየም።